ችንን በሕይወት ጠብቆ በምሕረቱና በቸርነቱ ፊት ያቆመንን አምላካችንን በእግሮቻችን ቆመን እናመስግነው ውስጥ። እግዚአብሔር አምላክ አብዝቶ ይባርካችሁ። አሁን እግዚአብሔር እንድናመሰግን ስናገር ምክንያት አለኝ። እግዚአብሔር አምላክ በሽታም ያለ፣ ችግርም ያለ፣ መከራም ያለ፣ የሚያሳድደን ጠላትም ያለ እድሉን ሰጥቶን በዙፋኑ ፊት ተገኝተናል። እስቲ እልልታ ይገባዋል፣ እልልታ ይገባዋል። ክብር ለእግዚአብሔር ይሁን። እግዚአብሔር እድል ስለሰጠን ነው እዚህ ጋር ቆመን መመስከር የምንችለው የቻልነውም አሁን የመሰከርን ያለነው በዚህ ጉባኤ ውስጥ ቆመን ያለነውም ቁጭ ብለን ይህን ምስክርነት እንድንሰማ እግዚአብሔር እድል ሰጥቶናልና ዙፋኑ ለዘላለም ይባረክ። ከዛ በመቀጠል እዚህ ቤተክርስቲያን አንድ ዙር መጀመሪያ መጣው ሰኔ 30 2011 ላይ ነው ምስክርነት ይዤ መጣሁት። ከዛ በኋላ የሆነውን ነገር ነው የምነግራችሁና እጅግ በጣም ደስ የሚለኝ ይህን ጉባኤ ሳይ እግዚአብሔር የወደደውን እህታችንን መታሰቢያን ሳይ ቤት ሁኜ በቴሌቪዥን ራሱ ሳይ ሁል ጊዜ አምላክን አከብረዋለሁ። እስቲ በእሷ ምክንያት እግዚአብሔርን እግዚአብሔር ለዘላለም የተባረከ ይሁን። ሰኔ 30 ላይ 2011 ዓመተ ምህረት ስመጣ ያን ያልነበራችሁ ድንገት ምስክርነት የሰጠሁት ነበርና ቁጥር 5 የዚህ ቤተክርስቲያን መጽሔት ላይም ምስክርነቱን ታገኛላችሁ፣ ዩቲዩብ ላይም ታገኛላችሁና በነበርኩበት ሂደት ውስጥ አጋጣሚ የሞተር አደጋ እግሬ ላይ ደርሶ ቤት ያለው ብዙ ሕክምና ቦታ ሄጄ ሳይሻለኝ ቀርቶ የኔ ጉዳይ በእግዚአብሔር እጅ መፍትሄ አለው ብዬ ውሳኔ ሰጥቼ ቤት ያለው የእግዚአብሔር ሰው እየሰበኩ ያለ ስብከቱን የተከታተልኩ ነበርና ስብከቱም እንዲህ ይል ነበረ። አሁን የወደቃችሁ፣ አሁን የታመማችሁ፣ አሁን የደከማችሁ የወደቃችሁበት ውድቀት የምትጠፉበት ሳይሆን ለምስጋናችሁ ምክንያት ነው ይል ነበረ። ክብር ለእግዚአብሔር ይሁን። ለምስጋናችሁ ምክንያት ነው ስል ለካ እኔም እዚህ የወደቅኩት እግዚአብሔር የኔን ምስጋና አደባባይ ሊያወጣ ነውና ይሄ ቃል ለእኔ ነው ብዬ በጣም ይከታተለው ነበርና ቃሉን ተከታትዬ እንደጨረስኩት መጨረሻ ላይ ቀጥ ብሎ ወደ ታች ወደ ላይ የማይንቀሳቀሰው እግሬ በዛች ቅጽበት ውስጥ የሚገርማችሁ ነገር እኮ እዚህ church መጥቼ አይደለም፣ 562 ኪሎ ሜትር ሚዛን ተፈሪ ከተማ ላይ ሆኜ እዚህ የምሰበከው ቃል እግሬን ተረተረው። ክብር ለእግዚአብሔር ይሁን። እግሬን ተረተረው። በዛች ቅጽበት ውስጥ ሁለት ቦታ ሶስት ቦታ ሕክምና ሄጄ ያልተሻለኝ ወደ ከፍተኛ ቦታ refer መሄድ እንዳለብኝ የተነገረኝ ሰውዬ በቅጽበት የሰማሁት ቃል አንድ ሰዓት ውስጥ በ screen የሰማሁት ቃል እግሬን ተረተረ እና ዛሬ በእናንተ መሃል አቆመኝ። ክብር ለመድኃኔዓለም ይሁን። ስለዚህ ዋና ምስክርነቱ እሱን በሌላ ቦታ ስለምታገኙ ያን ምስክርነት ደግሞም አሁንም የምናገራችሁ እግዚአብሔር እዛ ጋር ሲፈውሳችሁ፣ እዛ ጋር አንድ ነገር ሲያደርግላችሁ ከፊት ለፊት በእናንተ የሚሰራው ስራ አለ። እግዚአብሔር እድል ሲሰጠን ይቅርታ ሲያደርግልንና ወደፊት ሲያሻግረን የሆነ ነገር ስላለ እንጂ ዝም ብሎ እግዚአብሔር እድል አይሰጥም ለሰው ልጅ። እግዚአብሔር ዛሬ ደግሞ በሌላ ምስክርነት እዚህ ፊታችሁ አቆመኝ። ክብር ለዘላለም ለእሱ ይሁን። አሁን የምመሰክረው የአሁኑ ምስክርነቴ ያነ ስንመጣ ምስክርነቱን ከመስጠት በፊት ያደርኩበት አልጋ class ሁኜ እንዲህ ብዬ ጻፍኩት። ያነ የእግዚአብሔር ሰው ካናዳ የነበረው ኮንፈረንስ ላይ ነበረና ኮንፈረንስ እዚህ እሳቸው ይደርሳሉ ተብሎ ተጠርቶ ነበርና የአይሮፕላን ሰዓት መቀያየር ጋር ተያይዞ ያነ መድረስ እንደማይችሉና ሌሊት 7 ሰዓት እዚህ እንደሚደርሱ እዚህ መጥተው የመጡ ሰዎች የእግዚአብሔር ሰው የጸለየው ዘይት ስላለ እዚህ ያሉ አገልጋዮች አገልግለው እንዲሸኟቸው በ message መልእክት ላኩ። እንዲህ የሚለውን ቃል መጽሐፈ ምሳሌ ምዕራፍ 22 ቁጥር 19 ላይ እምነቴ በእግዚአብሔር ይሆን ዘንድ እነሆ አስታወቀው የሚል ቃል ነበር። ክብር ለእግዚአብሔር ይሁን። ዛሬም ለዘላለምም እምነታችን በእግዚአብሔር እንዲሆን ነው እግዚአብሔር የሚፈልገውና ያ ቃል ሲመጣ እኔ ጽፌ የመጣው ጥያቄ ነበረ። የት የትኛውም በሽታ፣ የትኛውም ችግር፣ የትኛውም መርገም እዚህ ቤት ከገባው መልሼ ይዤው አልሄድም ብዬ አልጋ class ሁኜ ጽፌ ነበር የመጣሁት። ያ ቃል ስመጣም እኔ የጻፍኩት ጥያቄ በዚህ እምነት እዚሁ ጥዬ እሄዳለሁ አልኩና እዚሁ ያን ቃል ተካፈልን፣ በዘይት ተጸለየልን፣ ወጥቼ ሄድኩት። ያ ጽፌ የመጣሁት አንዱና ዋናው ያንም ያስቸግረኝ ምንድን ነው? ከ2007 ጀምሮ የሆነ ቅዝቃዜ አካባቢ ከሄድኩ ማታ በሰላም መተኛት አልችልም። እዚህ አካባቢ ያፍነኛል፣ እስትንፋሴ ሁሉ ያጨናንቀኛል። ሐኪም ቤት ስሄድ አንዳንድ ብርድ ነው ይላሉ፣ አንዳንድ ደግሞ እንደዚህ ይላሉ፣ ምንድን ነው sinus ሊሆንብኝ ነው ይላሉ። መድኃኒት ይሰጣሉ። መድኃኒቱ እስኪያልቅ ያስችለኛል። መድኃኒቱ ካለቀ በኋላ ግን የሆነ ቅዝቃዜ ቦታ ሲንቀሳቀስ ያመኛል። ያን በሽታ ነበር እዚህ ጥዬ እሄዳለሁ ብዬ የተናገርኩት። ያኔ እዚህ መጥቼ ያን ቃል ተካፍዬ ከወጣው ቀን ጀምሮ ዛሬ ሰባተኛ ወር ነው። ቅዝቃዜ ውስጥ ባድርም እንኳን አንድ ቀን ሳል የለም፣ የእስትንፋስ ችግር የለም። እግዚአብሔር ለዘላለም ከሕይወቴ ላይ ቆረጠው። ክብር ለእግዚአብሔር ይሁን። ያን እግዚአብሔር ከሕይወቴ ላይ ቆረጠው፣ ጤነኛ ሆንኩት። ዛሬ በእናንተ ፊት ይህን ምስክርነት ይዤ መጣሁ። በሁለተኛ ደረጃ ላይ ደግሞ የምመሰክረው የ Jesus TV partner መሆን ማለት ምን ማለት ነው የሚለውን የምመሰክርላችሁ። እኔ በዛው አጋጣሚ እግዚአብሔር ያደረገልኝ ስላስገረመኝ በዚህ ቲቪ አልፎ የሚፈወሱ ሰዎችን ሳይ እጅግ በጣም ስለምደነቅ ያነውኑ ነበር የ Jesus TV partner የሆንኩና የ Jesus TV partner መሆን ማለት እድል እንጂ አጋጣሚም አይደለም። ገንዘብ ያላቸው የዚህ TV partner መሆን የማይችሉ ሰዎች አሉ። ስላለንም አይደለም partner የምንሆነው፣ እድሉን ስናገኝ ነው። እኔ እድል ነው ያልኩበት ምክንያት ብዙዎች ገንዘብ አላቸው፣ ገንዘቡን ብዙ ቦታ ያባክናሉ፣ ብዙ ጥያቄ አላቸው፣ ብዙ ችግር አላቸው። ነገር ግን የዚህ TV partner ቢሆኑ ኑሮ በአጭር ጊዜ ውስጥ ያን መከራ መሻገር የሚችሉ ግን እድሉን ባለማወቃቸው ያላገኙ አሉ። እኔ ግን የ Jesus TV partner በኩል የሆነልኝን ነገር ሳልመሰክር አንድ ቃል እናገራችኋለሁ። የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 14 ቁጥር 14 ላይ እንደዚህ ይላል። ኢየሱስም ወጥቶ ብዙ ሕዝብ አየና አዘነላቸው፣ ደዌዎቻቸውንም ፈወሳቸው። በመሸም ጊዜ ደቀ መዝሙራቱ ወደ እርሱ መጡና ቦታው ምድረ በዳ ነው፣ አሁን መሽተዋል፣ ሕዝቡ ለራሳቸው ምግብ ይገዙ ዘንድ ወደ ሰፈር አሰናብታቸው አለ። ጌታ ኢየሱስ ግን እንዲህ ብሎ ነገራቸው፣ እናንተ የሚበሉትን ስጧቸው እንጂ ላሰናብታቸው አይገባም አሉ። ደቀ መዝሙራቱ ደግሞ አምስት እንጀራና ሁለት ዓሣ በስተቀር ምንም በእኛ እጅ የለም፣ ይህን ሁሉ ሕዝብ የሚመግብ ምንም ነገር የለም፣ እንዳንገዛም ያለነው ምድረ በዳ ላይ ነው ስል ኢየሱስ እንደዚህ ነው ያለው፣ በእጃቸው ያለውን እሱ አምጡ አለ። በእጃቸው ያለውን እሱን አምጡ ስል አመጡ። ሲያመጡ ኢየሱስ ተቀበለና ወደ ሰማይ አይቶ ጸለየና ቆርሶ ሰጣቸው ይላል። ቆርሶ ከሰጣቸው በኋላ 5,000 ሰው ተመገበና ትርፍራፊው ስንት ቅርጫት ተነሳ? 12። ልንገራችሁ፣ የ Jesus TV partner መሆን ማለት አሁን ያስቸገራችሁ መከራ፣ አሁን ያስቸገራችሁን ችግር፣ አሁን ያስቸገራችሁን ማጣት ትታችሁ በረከታችሁን በመሰብሰብ ጊዜያችሁን የምታሳልፉበት እድል ነው። ክብር ለመድኃኔዓለም ይሁን። ደቀ መዝሙራቱ ለኢየሱስ በሰጡ ቅጽበት ቅድም የሚያስጨንቃቸው ምንድን ነው? ይህን 5,000 ሕዝብ እንዴት በምን እንመግባለን ነው። ኢየሱስ አምስቱን እንጀራና ሁለቱን አሳ ከተቀበለ በኋላ ደግሞ የተቸገሩት በምንድን ነው? ሰዎች በልቶ ያተረፉትን 12 ቅርጫት ትርፍራፊ በመሰብሰብ ተቸገሩ። ያለንን ነገር ለእግዚአብሔር ስንሰጥ በእግዚአብሔር በረከት፣ በእግዚአብሔር ሰላም፣ በእግዚአብሔር ምሕረት በእነዚህ ሁሉ እንባረካለን። ክብር ለእሱ ይሁን። እስቲ ክብር ለእግዚአብሔር ይሁን። ይህን ቃል አመንኩና እኔም partner በመሆኔ በየወሩ እዚህ ጸሎት ይደረጋል። ክፍለ ሀገር ስለሆንኩ መምጣት አልችልም። ከዛ በኋላ በ partner ኡ ቀን ግን አንድ ልምድ አድርጌ ነበርና እዚህ የእግዚአብሔር ሰው ለሰዎች ሲጸልዩ እኔም ቤት ተንበርክኬ ጥያቄን ፊቴ ላይ አድርጌ እጸልይ ነበር።
ሁሌ በየወሩ ባልመጣሁበት ሰዓት ሐምሌ 6 ላይ የእግዚአብሔር ሰው እዚህ የጸለዩ ያለ አንድ ጥያቄ ጻፍኩና እኔም እዛ ቤቴ ላይ ተንበርክኬ ጸልያለሁ። እግዚአብሔር እዛ ሲሰራ እዚህም ለእኔ ይሰራል ብዬ አምናለሁ። ከዛ በኋላ እግዚአብሔር ሰው እዚህ በጸለዩበት ዕለት ተንበርክኬ ያለው የጻፍኩት ጥያቄ እንደሚል ነው። እግዚአብሔር ሆይ፣ አሁን ያለው ስራ አንተን አያከብርም። አሁን የምኖረው ኑሮም አንተን ደስ አያሰኝም። ዛሬ ያንተን ቃል ሰምቼ ወጥቼ በዛ ቃል መኖር የምችልበት environment ነው የምፈልገው። ስለዚህ ከዚህ አካባቢ እግዚአብሔር ሆይ ፍቃድ ከሆነ አውጣኝ ይል ነበር። እንደዚሁ ተንበርክኬ ያለው እንዲህ የሚል ድምፅ በጆሮ የሰማ ነበር። ከዚህ አካባቢ ትወጣለህ። የእግዚአብሔር ሰውን መልክ ይዞ ነው የሚናገረኝ። ከዚህ አካባቢ ትወጣለህ፣ ወደኛ ቤተክርስቲያን ትመጣለህ፣ እዚሁ እኔ ጋር ብዙ ጊዜ ታሳልፋለህ፣ ገና ታድጋለህ ስል ሰማው። እስተ ክብር ለእግዚአብሔር ይሁን። ያን እንደሰማው ሐምሌ 6 ነበረና አሜን ብዬ አመንኩት። እንደምወጣ ከዛ አካባቢ እንደምወጣ አመንኩት። ወደዚህ ግን በምን እንደምመጣ አላውቅም። መጨረሻ ላይ እግዚአብሔር ረዳኝና የነሐሴ 4ቱ ፕሮግራም ላይ መጣው። ነሐሴ 4 ላይ የነበረውን የ Jesus TV partner ኦች ጸሎትን ተካፈልኩት። ተመልሼ ሄድኩት። ስራ ቦታ በጣም ያስቸግሩ ሁኔታዎች ነበሩ፣ የማይመቹ ነገሮች ነበሩና የእግዚአብሔር ክብርና የጨለማው ክብር አብሮ መሄድ ስለማይችል ነፍሴ በጣም ትጨነቅ ነበርና ከዛ በኋላ እግዚአብሔር ራሱ partner ከሆንኩት በኋላ በሕይወቴ ታላላቅ ነገር አደረገ። ዲግሪ ትምህርቴን ባለፈው እንደመሰከርኩት የተመረኩት ገና አንድ ዓመት አልሞላኝም። እዛ ላይ የመንግስት ኃላፊነት ቦታ ላይ ነው ያለሁት። የመንግስት ኃላፊነት ቦታ ላይ ሆነ በግል እንኳን እማራለሁ ብትል አትችልም። ከዛ ደግሞ አልፎ ኃላፊነቱንና መንፈሳዊ ህይወቱን አብሮ ማስቀጠሉ ሌላ ነገር ነው። እነዚህ ችግሮችን ነው እኔ እግዚአብሔር ፊት አውጣኝ ብዬ ስጸልይ የነበረውና በዛ ሰዓት ላይ እግዚአብሔር የትምህርት እድል ለእኔ ከፈተ። እኔ ገና ደሞዜን አጠራቅሜ እማራለሁ ብዬ ብዙ ጊዜ ሞክሬ ያልቻልኩትን በትንሿ ነገር የ Jesus TV partner ሲሆን በብዙ ብር ከፍዬ ማግኘት የማልችለውን የማስተርስ ትምህርት እድል እሱም እዛው አካባቢ አይደለም እኮ፣ እዚያ አዲስ አበባ ማዕከል ላይ እግዚአብሔር አመጥቶ ቁጭ አደረገኝ። ያነ የእግዚአብሔር መንፈስ ቅዱስ ሲናገረኝ እንደነበረው አንደኛ እዚህ የትምህርት እድሉን አገኘሁት። ሁለተኛ እዚህ ቤት ያለውን ጸጋውን ተካፈልኩት። ሶስተኛ በበረከቱ ተባረኩት። እሽ ከዚህ የሚበልጥ ሌላ ምን በረከት አለ? ስለዚህ ጌታ እልልታ እልልታ። ይሄን ነው በረከታችሁን በማፈስ በረከታችሁን በመሰብሰብ ነው የምትቸገሩ ያልኩት። ሰላም ሰጠኝ እግዚአብሔር፣ መንገዱን ከፈተልኝ እግዚአብሔር። እዛ ቤተ እኛን ተመላልሼ ፍቃድ አላገኝም ያልኩትን የሙሉ ቀን ተማሪ እንዲሆን መንግስት እንዲፈቅድ እግዚአብሔር ትእዛዝን አወጣ። እስከ ክብር ለእግዚአብሔር ይሆነ። ስለዚህ እግዚአብሔር አምላክን ስታገለግሉ አሁንም አጠብቄ የምናገራችሁ እነዛ ሰዎችን አየና ኢየሱስ ፈወሳቸው። ከፈወሳቸው በኋላ ግን እንዲህ ነው ያለው፣ በእጃችሁ ያለው ምንድን ነው? የኢኮኖሚ ችግር ቤት ለመስራት በዚህ እንዴት ጀምራለሁ ያላችሁ ካላችሁ፣ ትምህርት ለመጀመር ብላችሁ አይበቃም ያላችሁ ካላችሁ፣ በእጃችሁ ባለው ነገር የተጨነቃችሁ ካላችሁ፣ ወደዚህ TV partner ነት እድሉን ከተጠቀማችሁ እግዚአብሔር በበረከት ያሰክራችኋል። ክብር ለእግዚአብሔር የሆነ። ስለዚህ እግዚአብሔር በሰጠው እድል ተጠቀሙ። እግዚአብሔርን አገልግሉ። እግዚአብሔር የእናንተን ተቀብሎ እንደገና አባዝቶ በሰማያዊ ስፍራ እናንተንም አከብሮ ለእናንተ የሚያስፈልገውን በራሱ እጅ ይሰጣችኋል። ክብር ለእግዚአብሔር ይሁን።